ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና ይላል። እነሱ ለንስሐ ማድረስ እጅግ አስቸጋሪ ነው። እስቲ አንድ ጥያቄ ልጠይቃችሁ። ያበደ ውሻ መድኃኒት አለው? አለው እንዴ? የለውም። ያበደን ውሻ ምን ማድረግ ነው? በመርዝ መግደል ነው። ያለበለዚያ ምን ማድረግ ነው? መራቅ ነው፣ መሸሽ ነው። ከዛ ለጥፋት ከተጻፉ እግዚአብሔር ያልተከለው አይበቅልም፣ እግዚአብሔር ያልሳበው አይቀርብም። ይህን ልናስተውል ይገባናል። ለዚህ ጥፋት እኮ ከብዙ ጊዜ በፊት አስቀድሞ የተጻፉ አሉ። እኛ በቀደመችው ሃይማኖታችን ጸንተን ልንጋደል ይገባናል። እንዲህ አለ የያዕቆብ ወንድም የይሁዳ መልእክት ምዕራፍ 1 ቁጥር 3 ጀምሮ፣ ወዳጆቼ ሆይ አለ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት አለ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሣችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል። እነኚህ ሰዎች አስቀድመው ለጥፋት ተጽፏል። ስለዚህ ከእነዚህ ሰዎች መራቅ ነው። ከቻልን በመርዝ መግደል፣ የተቃዋሚዎችን አፍ መዝጋት ይገባላል። እግዚአብሔር የተመሰገነ ይሁን። ወገኖች፣ ቤተክርስቲያናችን ምሉ ናት። ምን ይጎድልባታል? ምን ይጎድልባታል? ምን አጣ ትለምናለች? ምን አጣ ትዋሳለች? የጸጋው ግምጃ ቤት እኮ ናት ቅድስት ቤተ ክርስቲያን። የተቃዋሚዎችን አፍ መዝጋት ይገባል። በየመንደሩ ነውረኛ አረብ የሚናገሩ አሉ። የማይገባ ንግግር እየተናገሩ ቤቶችን በሞላው የሚገለብጡ አሉ። በየቤቱ እኮ ስንት ነገር አለ ዛሬ። ባል ኦርቶዶክስ ተዋሕዶ ነው፣ ሚስት ደግሞ ወይ ፕሮቴስታንት ናት። ወይ ሚስት ኦርቶዶክስ ተዋሕዶ፣ ባል ደግሞ ፕሮቴስታንት። አንድ ልጅ ደግሞ ካቶሊክ፣ አንዱ አድቬንቲስት፣ ሌላው ደግሞ ቡዲዝም፣ ሌላዋ ባሁላ፣ ሌላው ደግሞ ቆይ እመረምራለሁ። በቃ ይሄው ነው ያለው ቤት ውስጥ። የቤታችን ጉድ እኮ ነው። በዚህ ነው ቅዱስ ጳውሎስ ለተማሪው ለቲቶ ሲጽፍ እንዲህ አለ። ቲቶ ምዕራፍ 1 ከቁጥር 10 ጀምሮ እንመልከት። የማይታዘዙና ከንቱ የሚናገሩ የሚያታልሉም ይልቁንም ከተገረዙት ወገን የሚሆኑ ብዙዎች ናቸውና እነዚህም ስለ ነውረኛ ረብ የማይገባውን እያስተማሩ ቤቶችን በሞላው ስለሚገለብጡ አፋቸውን መዝጋት ይገባል አለ። በእግዚአብሔር ቃል ምላሽ ማሳጣት፣ በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት በትዕግስት ይሁን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ጀምሮ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ጀምሮ። ዛሬ እንኳን ነፍስን የሚነክሱ ውሾች ቀርቶ ሰው ሳሉ ውሾች የሆኑ ስጋን የሚነክስ ውሻ እንኳን ይፈራል አይደል? አይፈራም? ቤት ላይ ምን ይጻፋል? ተናካሽ ውሻ አለው፣ አደገኛ ውሻ አለው ይባላል። እኛም ስናንኳኳ እዛ ቤት ለመግባት ስንል ውሻ እንዳለ እሰሩልን ነው የምንለው አይደል? ግን ከምንም በላይ ያ ስጋን ነው የሚነክሰው። አስተውሉ። ነፍስን የሚነክሰው ለዘላለም ጥፋት የሚዳርገውን ትሉ በማያንቀላፋ እሳቱንም በማይጠፋ ጨለማ በማይገባ በሲኦል ኋላም በገሃነመ እሳት የሚያስጥለውን ያንን ውሻ ግን አብረ ነው ቆይ እስቲ እንወያይ ይባላል፣ እንነጋገር ይባላል። አንድ ጊዜ እኛ ጉባኤ ና ይባላል። ከዛ እንሄዳለን። መዝሙራቸው ደስ ሲል ይባላል። መነከስ የሚጀመረው እንደዚህ መዳራት፣ የክህደት የጥፋት ዋዜማ መዳራት። አይ ግን እኮ የጌታን ቃል ነው የሚናገሩት ማለት ይጀምራል። ሰው ወፍጮ ቤት ገብቶ እኔ አስፈጪ ስላልሆንኩ ዱቄት አይበልብኝም ማለት ይችላል? ይችላል? ማንን የትኛው ጽናታችን ነው? የትኛው ብስለታችን ነው? መቼ ስር ሰደን አደግንና ደካሞች ነን። ቢቻላቸውስ እኮ ነው የሚለው የእግዚአብሔር ቃል። ቢቻላቸውስ እንኳን ይላል፣ አይቻላቸውም እንጂ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ድንቅና ተአምራት ያሳያሉ ነው የሚለው። ምትሃታዊ ምልክቶችና ድንቆች የማስመሰል በማቴዎስ ወንጌል ምዕራፍ 24 ላይ ከቁጥር 23 ጀምሮ በዚያን ጊዜ አለ፣ ማንም እነሆ ክርስቶስ በዚህ አለ ወይም ከዚህ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ አለ። አስቀድሞ ነግሮናል። ምንም ከፀሐይ በታች አዲስ ነገር የለም። ጸንተን ልንጠብቅ ይገባናል። አዎ፣ በውሾች እንዳንነከስ። የፈውስ ቀን ነው። ታምራት አለ። ይጸለይልሻል፣ ይጸለይልሃል፣ ትድናለህ ይባላል። አይ ደካምነት! ለራሷ ክርስትና አልተነሳች ልታቋቁም ሄደቻል። የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ እስቲ አንድ ቃል እንመልከት። እንዲህ ይላል፣ እግዚአብሔርም ይላል በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድዌዎች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፉዎችም መናፍስት ይወጡ ነበር አለ። እግዚአብሔር ለቅዱሳን አባቶቻችን ጸጋውን አድሏቸው ቅድስናቸው ለጨርቃቸው የተረፈ ነበረ። አባቶቻችን የበቁ እንደሆነ ቅድስናቸው ለጨርቃቸው፣ ለጥላቸው፣ ለጭራቸው፣ ለመቋሚያቸው ይተርፍ ነበረ። የረገጡት አፈር ሁሉ ይባረክ ይቀደስ ነበር። የቅዱስ ጳውሎስን ጨርቅ ለማግኘት ሽሚያ ነው። በጨርቁ ዕውራን ይበራሉ፣ ጎባጦች ይቀናሉ፣ ሽባዎች ይተረተራሉ፣ ድውያን ይፈወሳሉ፣ አጋንንት ይወጣሉ። በዚያም ሰዓት የአስቄዋ ልጆች እነሱም ተአምራት ለማድረግ አሰቡ። አጋንንትንም እያወጡ ይዞሩ ከነበሩት አይሁድ አንዳንዶች ጳውሎስ በሚሰብከው በኢየሱስ እናምላችኋለን እያሉ ክፉዎች መናፍስት ባሉባቸው ላይ የጌታን የኢየሱስን ስም ይጠሩባቸው ዘንድ ሞከሩ ይላል። የካህናትም አለቃ ለሆነ አስቄዋ ለሚሉት ለአንድ አይሁዳዊ ይህን ያደረጉ 7 ልጆች ነበሩት። ክፉ መንፈስ ግን መልሶ ኢየሱስንስ አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተሳ እነማን ናችሁ አላቸው። ጥያቄው ይሄ ነው። ዛሬ ኢየሱስንስ አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተሳ እነማን ናችሁ አለ። ያ ርኩስ መንፈስ ሰይጣን ዲያብሎስ ዛሬ እኮ ልዝብ ስለሆነ ነው፣ ዝም ስላለ ነው። ኢየሱስ አምላኬ ነው አለ፣ ፈጣሪ ነው አለ። ይመሰክራል እኮ። ማመን አጋንንትም ያምናሉ፣ ከማመንም አልፈው ይንቀጠቀጡማል። ያዕቆብ 2 ቁጥር 19 ምግባር የሌላቸው ይመሰክራሉ፣ ይንቀጠቀጣሉ። ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ የኢየሱስ ክርስቶስ ባሪያ አገልጋይ ነው። እንኳን እሱ መጥቶ የአምላኩን ስም ጠርቶ ይቅርና እሱ የለበሰውን ጨርቅ ወደ እኔ ሲያመጡ እኔ አልችልም አለ። እናንተሳ እነማን ናችሁ? የላኳችሁን አይደለሁም አላቸው። ያደርኩባችሁን አይደለሁም አላቸው። የት ውጣ ትሉኛላችሁ? ዛሬ በየድንኳኑ በኢየሱስ ስም ይላሉ። የዲያብሎስ ሰይጣን ሰይጣንን ሊያወጣው ይችላል? አይችልም፣ አይችልም። ማላካቸው ሳይላኩ ዛሬ ግን ዝም አለ እንጂ እናንተሳ እነማን ናችሁ ቢል መልስ የለም ነበር። ግን ለስራው ብዙዎችን ለማሳት ለጥፋት ይዞ ሄዷል። ያ ርኩስ መንፈስ ያለበት ሰው ከእነሱ ልንርቅ ይገባናል። ደካሞች መሆናችንን እናውቃለንና ሮጦ ማምለጥ፣ መራቅ፣ መሸሽ ብልሃት ነው። ለዚህ ነው ቅዱስ ጳውሎስ ለተማሪው ለጢሞቴዎስ ሲጽፍ እንዲህ አለ፣ እንዲህ ከሚመስሉት ራቅ አለ። እኛም እንዲህ ከሚመስሉት ልንርቅ ይገባናል። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 5 ጀምሮ እንዲህ ይላል፣ እንደነዚህ ካሉት ራቅ ይላል። እንደነዚህ ካሉት ከሃዲያን፣ መናፍቃን፣ መለያየትን ከሚያነሱ፣ ኑፋቄን፣ ጥርጣሬን ከሚዘሩ መራቅ መለየት ነው።
አቅሙ ካለን፣ ብስለቱ ካለን፣ ጸጋው ካለን፣ አዎ እንውቀሳቸው፣ በእግዚአብሔር ቃል እንዝለፋቸው፣ እንናገራቸው፣ አስረግጠን እንናገር። አንዴ ሁለቴ ሶስቴ። ከዚህ በኋላ ግን እምቢ ካሉ ወደ ጥፋታቸው የሚመለሱ ውሾች ከሆኑ እንራቃቸው፣ እንለይ፣ አይድኑምና አይቀርቡምና። ቲቶ ምዕራፍ 3 ቁጥር 8 ጀምሮ እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር ፈቅዳለዋል። አስረግጦ መናገር ያስፈልጋል። ይህ መልካምና ለሰዎች የሚጠቅም ነው። ነገር ግን ሞኝነት ካለው ምርመራና ከትውልዶች ታሪክ ከክርክርም ስለ ሕግም ከሚሆን ጠብ ራቅ፣ የማይጠቅሙና ከንቱዎች ናቸውና። መለያየትን የሚያነሳ ሰው ጠማማ እንዲሆን በራሱም ላይ ፈርዶ ኃጢአትን እንዲያደርግ አውቀህ አንድ ጊዜ ሁለት ጊዜም ከገሰጽከው በኋላ እንዲህ ከሚመስል ሰው ራቅ ይላል። ከማያምኑት ጋር በማይመች አካሄድ አትጠመዱ። ብርሃን ከጨለማ፣ የሚያምን ከማያምን፣ ክርስቶስ ከቤልሆር፣ የእግዚአብሔር ታቦት ከሰይጣን ጣዖት ጋር ምን ኅብረት አለ? ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14። ምን ኅብረት ይኖረናል? ከውሾች እንጠበቅ፣ ከውሾች እንራቅ። ለካክፈውናል እኮ ብዙዎቻችንን ለካክፈውናል። አዎ ብዙዎቻችንን ተነክሰን ቆስለናል። ጥርጥር የክህደት ዋዜማ ነው። ሁል ጊዜ ስንጸልይ ምን እንላለን? አቤቱ ወደ ፈተና አታግባን። አባታችን ሆይ ስንጸልይ ወደ የትኛው ፈተና? በዚህ ዓለም ያለ ፈተና ነው። ከክፍል ወደ ክፍል ለመዘዋወር፣ የስራ እድገት ለማግኘት ያማ የግድ ነው። የውድድር ዓለም ነው። ለጽድቅ የምንፈተነው ፈተና ነው። ያለ ፈተና ዋጋ የለም። ያለ መከራ ጸጋ የለም። የግድ ነው እንፈተን ዘንድ። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ እግዚአብሔር ለወዳጆቹ ተስፋ የሰጣቸውን የሕይወት አክሊል ይቀበላልና ያዕቆብ 1 ቁጥር 12። ታዲያ ወደ የትኛው ፈተና ነው አታግባን የምንለው? ወደ ጥርጥር ፈተና አታግባን ነው። የተጠራጠረ ሰው ሳይክድ አይቀርምና። ወደ ክህደት ፈተና አታግባን ነው። የተጠራጠረ ሰው ይክዳል። የካደ ሰው ደግሞ ገሃነመ እሳት ይጠብቀዋል። ወደ ገሃነመ እሳት ፈተና አታግባን ነው። ቸገረኝ ብሎ ብድር፣ አደጋ ደረሰብኝ ብሎ እድር፣ እዚሁ ነው በምድር። በሰማይ ያለ ጥያቄ የለም። ይግባኝ የለም በሰማይ። አዎ እንዲህ መሆኑን አላወቅኩም የለም። በሞት የሚያስብ የለምና በሲኦልስ ማን ያመሰግንሃል አለ ቅዱስ ዳዊት አባታችን። የዳዊት መዝሙር መዝሙር 6 ቁጥር 5 ላይ በሲኦል ጾም፣ ጸሎት፣ ስግደት እኮ የለም። በሲኦል እኮ ኃጢአታችንንና በደላችንን የሚያናዝዙን ካህናት የሉም። ቀድሰው የሚያቆርቡን ካህናት የሉም። አዎ ልናስተውል ይገባናል። አሁን ነው ጊዜው። ጸንተን ልንቆም ይገባል። አምስቱ ውሾች ግን ይላል እግዚአብሔር ቃል ከእግዚአብሔር ከተማ ወጥተው ወደ ውጭ ይጣላሉ አለ። እነኚህ ውሾች ማን ናቸው? ራዕየ ዮሐንስ ምዕራፍ 22 ቁጥር 15፣ ራዕየ ዮሐንስ ምዕራፍ 22 ቁጥር 15 ጀምሮ አምስቱ ውሾች አላቸው አስማተኛዎች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩ፣ ውሸትን ሁሉ የሚወዱና የሚያደርጉ በውጭ አሉ አለ። ከመንግስተ ሰማያት ውጭ በሲኦል በገሃነመ እሳት አሉ። እናንተ እርጉማን ለሰይጣንና ለመላእክት ወደ ተዘጋጀ ወደ ዘላለም እሳት ከእኔ ዘንድ ሂዱ አላውቃችሁም ይላል እግዚአብሔር በቁጣ ቃል ይናገራል። ማቴዎስ 25 ቁጥር 41 ላይ። ያ እንዳይሆን ከዚህ ከውሾች እንጠበቅ። የውሻ ባህሪ ለዘላለም ጥፋት ይዳርጋልና ራሳችንን መርምረንና ፈትነን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንና በደላችንን ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱን እንድንወርስ ስሙን እንድንቀድስ የእግዚአብሔር የአምላካችን ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት ቅዱሳን መላእክት ፈጣን ተራዳኢነትና ጠባቂነት አይለየን። እግዚአብሔር አምላካችን የሁላችንንም መጨረሻችንን ያሳምርልን።
እና ይህ ውሻ እኔም እስከ መቼ ዕቃ ተጭኜ፣ ውሻም ደግሞ እኔስ እስከ መቼ ጮኬ፣ ራሳችንን ነፃ ልናወጣ ይገባናል አለ። ዛሬም መናፍቃን እንደዚሁ ሕጉ፣ ትእዛዙ፣ ጾሙ፣ ጸሎቱ አዎን ጭነት ነው፣